መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይም ማለት ምን ማለት ነው? በ40 ቀን ውስጥ 13ቴ ነው የመጣው። ስለ መንፈስ ቅዱስ በአንድ ማታ ሁለት ሶስቴ ኢየሱስ አወራ። ጌታ ኢየሱስ ክርስቶስ ይሄን ጉዳይ ደግሞ ደግሞ ከተናገረ፣ ስሙ፣ attention። አንዳንድ የመጽሐፍ ቅዱስ ክፍል ዝም ብለን ስለምናነበው ነው እንጂ ተልኬ ነው የመጣሁት ተመልሼ እሄዳለሁ ነው። ይሄንን ዮሐንስ የጻፈው ኢየሱስ የጸለየ ቀን አይደለም። ኢየሱስ የጸለየው 33 AD ነው። ዮሐንስ የጻፈው 85 AD። I think ጸሎቱ ላይ አይናቸው ነው። መንፈስ ቅዱስ በአንተ ነው የሚመሰክረው። አብሮ የኖረ ክዶ ያውቃል። By the way ጴጥሮስ ምንድን ነው ያለው? ረገመው እኮ ነው የሚለው። እኛ እንደ ቀልድ የጌታ እራት ስንቆርስ እናነባታለን። መንፈስ ቅዱስ አስረድቶን እንጂ ይበጃቸዋል። ቆንጆ ቃል። እኔ ካልሄድ እሱ አይመጣም። ሁለታችሁም አመጡ። መንፈስ ቅዱስ እንደዚህ ዝም ብሎ ዘው ብሎ የመጣ እንዳይመስልህ። እኔ አድኛቸዋለሁ፣ ተመልሼ እስክመጣ ጠባቂያቸው። አብ ብሉይ ኪዳን ላይ ያዘን፣ ወልድ ወንጌላት አካባቢ ነበር፣ መንፈስ ቅዱስ እስከ ዛሬ አለ። የፈለገ የሞራል ሰው ቢሆን ኃጢአተኛ። እኔ ኢየሱስን እኮ አላውቀውም። ስለ ኢየሱስ የነገረኝ እኮ መንፈስ ቅዱስ። ያለህን የሚያስታውስ መንፈስ ቅዱስ ያስታውሳችኋል አላ። በጣም የተወደደ ሐዋርያ ነው ዮሐንስ። በዮሐንስ ወንጌል ላይ የተጻፈውን ያክል ስለ መንፈስ ቅዱስ የተቀሩ ሶስት ወንጌላት ላይ አታገኙም። በጣም በተብራራ አይነት መንገድ ወንድማችን ሐዋርያው ቅዱስ ዮሐንስ ለመንፈስ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያች ማታ ያለውን ነው አይደል? በእነዚህ ተከታታይ ምዕራፎች ላይ የሚነግረን በጣም የተቀናጀ፣ ሌሎች ቦታዎች ላይ ኢየሱስ ቆሞ የሚሰብከው አይነት ስብከት ሳይሆን የመጨረሻ እንትኑን ነው እያካፈላቸው፣ ያነሳውን ደግሞ ያነሳዋል። እንዲያስታውሱት የሚፈልገውን ደግሞ ይነግራቸዋል። ስለ መንፈስ ቅዱስ ነግሯቸዋል። ከነሱ ስለ መለየቱ ተናግሯል። ልሄድ ነው ብሏቸዋል። ምዕራፍ 16ም ላይ ስለ መሄዱ ድጋሚ ያወራል። መንፈስ ቅዱስ ስለ መውረዱ፣ ስለ አጽናኙ እንደገና እንደገና ኢየሱስ እንዳይረሱት፣ ምክንያቱም እሱ ከሄደ ከጥቂት ጊዜ በኋላ ስለሚመጣ ድጋሚ ድጋሚ የሚነግራቸው መሀል ላይ አንድ space አለ አይደል? 10 ቀን gap ይኖራል። ከሞት ከተነሳ ከ50 ቀን በኋላ ማለት ነው። 40 ቀን ብቻ ነው መሬት ላይ ኢየሱስ የሚቆየው። 40ውንም ቀን ሲቆይ 40ውንም ቀን በሙሉ አይመጣም ኢየሱስ። ከዚህ ቀን ድረስ በየቀኑ አብረው ነው የሚያሳልፉት። ከዚች ምሽት በኋላ ግን 24/7 አብረው ማሳለፍ አይችሉም። Already ነገ ኢየሱስ ተላልፎ ይሰጣል፣ ይሰቀላል፣ 3 ቀን ይቆያል፣ ከዛ ይነሳል። ከተነሳ በኋላ ወደ አባቱ ይሄዳል። እንደ ልባቸው አያገኙት። በ40 ቀን ውስጥ 13 ነው የመጣው። ስለዚህ ሳያገኙት ቀናቶች ይቆያሉ። የሚነግራቸውን ነገር እንዳይረሱት የሚፈልገውን ነገር ደግሞ ደግሞ የሚነግራቸው ለዛ አንድን ጉዳይ ደግመው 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 ከተናገሩት፣ ጌታ ኢየሱስ ክርስቶስ ይሄን ጉዳይ ደግሞ ደግሞ ከተናገረ፣ ስሙ፣ attention ማለት ነው። ስለ መንፈስ ቅዱስ በአንድ ማታ ሁለት ሶስቴ ኢየሱስ አወራ። በአንድ ማታ መንፈስ ቅዱስን ግን ደጋገመው። በትህትና አጠገባቸው ሰው ስለ መንፈስ ቅዱስ ደግመ ደግመ አንብበሉ። መንፈስ ቅዱስ ስለ ራሱ እንደገና እንደገና ይግለጥልን። ቁጥር 5 ላይ እንግዲህ ወደ ላከኝ። በጣም እኮ የሚገርም ነው ጌታ ኢየሱስ ክርስቶስ። መቼስ አንዳንድ የመጽሐፍ ቅዱስ ክፍል ዝም ብለን ስለምናነበው ነው እንጂ ተልኬ ነው የመጣሁት ተመልሼ እሄዳለሁ ነው አይደል? ተልኬ ነው የመጣሁት ነው። እንግዲህ ወደ ላከኝ እሄዳለሁ ማለት ጀምሬ አይደለም ነው አይደል? አሁን ማርያም ጋር ጀምሬ አይደለም ነው፣ ተልኬ መጥቼ ነው እና ጨርሻለሁ። 33 ዓመት ተኩል ቆይቼ ከዛስ አሁን ተመልሼ እሄዳለሁ። I don't think የሚረዱት አይመስለኝም። መንፈስ ቅዱስ ገና አልተሞሉም። ብዙ ልነግራችሁ የምፈልገው ነገር አለ ብሎ ልትሸከሙት አትችሉ። ይሄንን ዮሐንስ የጻፈው ኢየሱስ የጸለየ ቀን አይደለም። ኢየሱስ የጸለየው 33 AD ነው። ዮሐንስ የጻፈው 85 AD። ነገሩ የገባቸው መንፈስ ቅዱስ ከወረደና እነሱም ከበሰሉ በኋላ። በጣም ይገርመኛል። ከ20 ዓመት በፊት የተከናወነን ጉዳይ እንደ ዛሬ አስታውሰ ለመጻፍ መንፈስ ቅዱስ ሊያግዝ ያስፈልጋል። ዓለም ሳይፈጠር፣ ሰማይና ምድር ሳይፈጠሩ በፊት በአንተ ዘንድ በነበረኝ ክብር አለ። I think ጸሎቱ ላይ አይናቸውን ይከፍታሉ፣ ይተያያሉ። ዓለም ሳይፈጠር በፊት በአንተ ዘንድ በነበረኝ በራስህ ክብር ነው የሚለው። እንደውም ምን ማለት ነው? በራስህ ክብር ማለት እኩል ነን ነው። መልሰህ አክብር። አብስ አክብሬዋለሁ፣ አከብረዋለሁ። በጣም ከባድ እኮ ነው። እኛ እንደ ቀልድ የጌታ እራት ስንቆርስ እናነባታለን። ላለፈበት ከባድ፣ ለነበረ ከባድ ነው። እኛ በመንፈስ ቅዱስ ታግዘን እኮ ነው እንደ ቀልድ አሁን እንዲህ የምናወራው። የነበሩት ሰው በደረቁ የሚሰማ መንፈስ ቅዱስ ያልተሞላ ሰው ይሄንን አልገባንም ሲሉት ባይገባችሁም ችግር የለውም አትሸከሙትም። መንፈስ ቅዱስ ሲመጣ ያስረዳቸው። መንፈስ ቅዱስ መጥቶ ነው ያስረዳለኛ። የዘላለም አምላክ የ33 ዓመት ወጣት ሆነ ሲል መንፈስ ቅዱስ አስረድቶን እንጂ እዚህ ወንጌል ተቃዋሚ እኛ ነበር። Paradox ነው የሚመስለው የሚጋጭ። እንደ ቀልድ አሁን ኢየሱስ ብሏት ሲያልፍ እነሱም ዝም ብለው ጻፍ አድርጓት ሲያልፉ ቀላል እንዳይመስላችሁ። ወደ ላከኝ እሄዳለሁ ማለት የተላከው የሰው ልጆችን ለማዳን የዘላለም ሞትን ለመስበር ነው የመጣው። የዘላለም ሕይወትን ለመስጠት ነው የመጣው። ይሄንን ነው ጨረስኩ። ተመልሼ ስሄድ የዘላለም ሞት ተሰብሯል፣ የዘላለም ሕይወት ተከፍቷል ይለዋል አብ። በደሜ በስጋዬ ይላል ኢየሱስ። በእኔ በቀር ወደ አብ የሚመጣ ወደ አብ ነው የሚሄደው አለ ሲለው ፊልጶስ በጣም smart የሆነ በጣም ከባድ ደቀ መዝሙር ነው። ኢየሱስ አጠገቡ መቆሙ ነው ሰውየውን የመለሰው እንጂ ዘንድሮ ቢሆን ከባድ። አብን አሳየንና ይበቃናል አለው። ዘንድሮ እንደዚህ ብትጠይቁ ምንድን ነው የምትሉት? ጌታ ኢየሱስን አብን አሳየን ይበቃናል ሲለው አሁን ጨርሶት ስለመጣ ነው ወዴት ነው የምትሄደው ብላችሁ አትጠይቁኝም። አብን አሳየንና ይበቃናል ሲለው እስከ ዛሬ ከእናንተ ጋር ስኖር አታውቀኝም አይደል ያለው። እኔን ያየ አብን አይቷል። እኔ በአባቴ አባቴስ በእኔ እንዳለ ይህን አታምንም ሲለው ፊልጶስ አምናለሁ አይደለም ያለው፣ አውቃለሁ። እምነት ከእውቀት ነው የሚነሳው። ወዴት ነው የምትሄደው ብሎ ግን እናንተ መሀል የሚጠይቀኝ የለም አለ። እኔ ብሄድ ይሻላል። እንደውም እኔ ያያዝኩት እዚህ አዲሱ መደበኛ ትርጉም ይበጃቸዋል የሚል ቆንጆ ቃል። እሺ ነው የሚሉት። ግን ለምን still እያወራ ስለሆነ ለምንድን ነው እኔ ብሄድ ይበጃቸዋል ያለው ሲሉ፣ ከዛ ቀጠለ፣ እኔ ካልሄድኩ መንፈስ ቅዱስ ኢየሱስ አልከበረምና መንፈስ ቅዱስ አልወረደም የሚል ቃል አንብባችሁ ይኸው እዚህ ጋር እኮ ተረጎሙ። እኔ ካልሄድኩ እሱ አይመጣም። ሁለታችሁም አትመጡ ስትሉት ምንድን ነው የሚለው ኢየሱስ? እኔ ሄጄ አብን እለምነዋለሁ። መንፈስ ቅዱስ እንደዚህ ዝም ብሎ ዘው ብሎ የመጣ እንዳይመስልህ። መንፈስ ቅዱስ የሚፍለቀለቀው ዝም ብሎ እንዳይመስልህ በልመና ወርዶ አብ ይሰጣቸዋል አለ። 16 ላይ ደግሞ እኔ አብ ጋር እሄድና መንፈስ ቅዱስን እኔ አድኛቸዋለሁ፣ ተመልሼ እስክመጣ ጠባቂያቸው ሁኑ ይለው። መንፈስ ቅዱስ እሺ፣ አብ ብሉይ ኪዳን ላይ ያዘን፣ ወልድ ወንጌላት አካባቢ ነበር፣ መንፈስ ቅዱስ እስከ ዛሬ አለ። የሥላሴ ትምህርት። ክብር ለእግዚአብሔር ይሁን። እልከዋለሁ ካለ በኋላ በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ቁጥር 9 ምንድን ነው የሚለው? ስለ ኃጢአት ሲባል በቃ ኃጢአት ይሄ ነው። ኢየሱስ ኃጢአትን እግረ መንገዱን ተረጎመው ከመንፈስ ቅዱስ ጋር አያይዞ። ኃጢአት በእኔ አለማመን ነው አለ። በጌታ ያልሆነ ሰው የፈለገ የሞራል ሰው ቢሆን ኃጢአተኛ ነው። ጥሩ ኃጢአተኛ፣ በጣም ደግ ኃጢአተኛ፣ በክርስቶስ ኢየሱስ እግዚአብሔር ባዘጋጀው በልጁ አለማመን ኃጢአት ነው። ትልቁ ኃጢአት በክርስቶስ ኢየሱስ አለማመን፣ የዘላለም ፍርድ የሚያመጣ ኃጢአት። ሌሎች ኃጢአቶች እኮ ማረኝ ብለህ ይምርሃል። በልጁ አለማመን ምኑን ይምራል? በልጅ አላምንም ካልከው የዘላለም ፍርድ ነው። በቃ በክርስቶስ ኢየሱስ አለማመን የዘላለም ፍርድ የሚያስገኝ ኃጢአት ነው። በጣም አጠንክሬ ነው የምነግራችሁ። ምናልባት እንግዶች ካላችሁ እኛ መሃል በክርስቶስ ኢየሱስ ማመን ብቻ የዘላለም ሕይወት ይሰጣል። ይህንን የምንመሰክረው እኛ አይደለንም፣ መንፈስ ቅዱስ ነው የሚመሰክረው። መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይም ማለት ምን ማለት ነው? መንፈስ ቅዱስን የሆነ ነገር እንደምትሳደበው መሳደብ ማለት አይደለም እኮ ትርጉሙ። መንፈስ ቅዱስን አለመቀበል ነው መሳደብ። የመንፈስ ቅዱስ ስራው ምንድን ነው? ስለ ክርስቶስ ኢየሱስ የዘላለም ሕይወትነት መመስከር። እምቢ ስትለው መሳደብ ነው፣ ስርየት የለውም። እኔ ኢየሱስን እኮ አላውቀውም። ስለ ኢየሱስ የነገረኝ እኮ መንፈስ ቅዱስ። ከራስህ መኖር በላይ ትመሰክራለህ። ይህንን ምስክርነት አንተ ውስጥ ያስቀመጠው መንፈስ ቅዱስ ነው። ስሙኝ፣ እኔ እንዳልመስልህ፣ እኔና እናንተማ ኢትዮጵያውያን ነን፣ አሕዛብ ነን፣ ምስራቅ አፍሪካን ያለ ነው። ከኢየሱስ ክርስቶስ ጋር የበሉ የጠጡትን ሰዎች ጌታ ኢየሱስ ውጡና ስበኩ አይደለም ያላቸው። መንፈስ ቅዱስ ሲመጣ ስለ እኔ በእናንተ ይሰብካል። መንፈስ ቅዱስ ሲወርድ ነው የመሰከሩት። አብረው የኖሩ የምትዩን አላውቀውም ብሎ ያውቃል። አትመሰክርም ስላየ መንፈስ ቅዱስ በአንተ ነው የሚመሰክረው። አብሮ የኖረ ክዶ ያውቃል። By the way ጴጥሮስን የሚያክል ኧረ እኔ አላውቀውም። ጴጥሮስ ምንድን ነው ያለው? ረገመው እኮ ነው የሚለው። ሊረግመው ጀመረ ይላል። ኢየሱስ መንፈስ ቅዱስ አድሮብን ነው ደህና የሆነው። ስለ ኢየሱስ እንድታወራ የሚያደርግ ብርሃን የሚሰጥህ እርግጠኝነትን እዚህ ውስጥ የሚያስቀምጠው መንፈስ ቅዱስ ብቻ ነው። እውቀትህ አይደለም፣ ብርሃን ነው። ብርሃን ነው። ማወቅን የመሰለ ጥሩ ነገር የለም። ማወቅ ብቻ ምን ያደርጋል? ተምረው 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 እግዚአብሔር የለም ያሉ መንፈስ ቅዱስ ካለመሰከረ አዋቂ ሀያሲ ነው የሚያደርግ። መንፈስ ቅዱስ ሲያድርብህ አንዷ ጥቅስ የዘላለም አንተ ቆመ መንገድ ላይ የዘላለም ሕይወት ታገኛላችሁ እያልክ የተቀናበረ ነገር ሳታወራ መንፈስ ቅዱስ በአንተ ከመሰከረ እጅግ የተማረና ሊቅ የተባለው ሰው ያንበረክከዋል። ይኸው በእነዚህ አሳ አጥማጆች አፍ ያወራው መንፈስ ቅዱስ አሳ አጥማጅ እኮ ነው። ጴጥሮስ ቆመ፣ ሐዋርያት ሥራ ምዕራፍ 4 ላይ ቆሞ እናንተ ሰቅላችሁ በገደላችሁት እግዚአብሔር ሲል አዩትን። አልተማረም፣ literate አይደለም፣ አይመጥንም። ወሬው classical አይደለም ወሬው ታውቃለህ። እዛ የመንደር ቋንቋ ነው የሚጠቀመው። ኮይኔ ነው እዛ ሰፈር ውሎ እኮ ነው አይገርም ይላል። Brother ሰብኮ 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 ወጥቶ ሄደ። ቀጥሎ የተጻፈው ጥቅስ ከካህናት ወገን ብዙዎቹ ለዚህ እምነት ታዘዙ። አልተማረም ያለው ሰውዬ church ተከትሎት መጣ። ወንጌል በመንፈስ ቅዱስ ነው የሚመሰከረው። ወንጌል የስላሴ ፕሮግራም ነው፣ የጥላውን አይደል። አይ መንፈስ ቅዱስ ሲያወራ አብሮ ነው ዲዛይን ያደረገው ከአብና ከወልድ ጋር ሲነግር የራሱ ነው። ሁለተኛው ምንድነው? ስለ ጽድቅ ብሎ ድጋሚ እንደገና ስለማታዩኝ የሚል ቃል አንብባችሁ ምን ማለት ነው? ስለ ጽድቅ ብሎ ድጋሚ ስለማታዩ ማለት ምንድነው? ጌታ ኢየሱስ ክርስቶስ ይህንን ዓለም ስለ ኃጢአቱ ወቅሶ የእግዚአብሔርን ጽድቅ ጨርሶ በአባቱ ቀኝ መክበሩ ነው የሚያሳይ። ስለ ጽድቅ ይወቅሳል ማለት ጌታ ኢየሱስ ክርስቶስ የአባቱን ጽድቅ በገለጠበት መጠን የዓለምን ኃጢአተኝነት አውጥቶታል። የዓለም ኃጢአተኝነቷ የታየው ብዙ ሰዎች ክፉ ነገር ሲሰሩ ሳይሆን ኢየሱስ የእግዚአብሔርን ጽድቅ ያሳየ። ስለ ጽድቅ ይወቅሳል ማለት ኢየሱስ ጨርሶ የዓለምን ኃጢአት አዋርዶ የአባቱን ፈቃድ ፈጽሞ በአባቱ ቀኝ መቀመጡን የሚያሳይ ስለ ጽድቅ ኢየሱስ በጽድቅ ኖሮ ስራውን ጨርሶ በእግዚአብሔር ቀኝ ተቀምጦ ብሎ ይመሰክራል መንፈስ ቅዱስ። ሶስተኛው ምንድን ነው? ስለ ፍርድ ይልና የዚህ ዓለም ገዢ ምንም ማብራሪያ አያስፈልገውም። የዚህ ዓለም ገዢ ስለተፈረደበት መጽሐፍ ሲናገር ዕብራውያን ምዕራፍ 2 በሞቱ በሞት ላይ ስልጣን የነበረውን ሻረ። ኢየሱስ የሞተ ቀን አሸነፈ። ከሞት ሲነሳ አይደለም ያሸነፈው፣ ሲነሳ ጌታ ነው ያለ። ልክ ሲሞት ሰይጣን ኢየሱስ ሲሞት ምን እንደሚሰራ ቢያውቅ ኖሮ ኢየሱስ እንዲሞት እነዚህ አርኮን የሚባሉት እንትኖች ዲዛይን አያደርጉም ነበር። ኢየሱስ ሲሞት ምን እንደሚሰራ ቢያውቁ በፓለስቲና ግዛት ውስጥ ያለ ዛፍ በሙሉ መልምለው ሜዳ ያደረጉት ነው። የሰቀሉት በቃ አይ በቃ አስወግደ ነው እኛም በሰላም ስራችንን እንስራ ብለው ልክ ሲሞት ማዕረጉ ተቆረጠ፣ ሰይጣን ወደቀ ተባለ። ሲሞት በሞት ላይ ሞትን ብቻ እኮ አይደለም፣ በሞት ላይ ስልጣን የነበረው ማዕረጉን ቆርጦ በአደባባይ እያዞረ አሳያቸው። የት? በመስቀሉ። ኢየሱስ መስቀል ላይ ሲሞት የአለቆችና የባለስልጣናት ማዕረግ ተገፎ አደባባይ ሰይጣን ተሸነፈ አለ ሰው ሁሉ። ምክንያቱም ኢየሱስ የሞተ ቀን በሞት ላይ ስልጣን የነበረው ለመሻሩ ምልክት አንዳንዶች ከመቃብር ወጥተው ኢየሩሳሌም ከተማ ታዩ ይላል። የቀደሙ አባቶች ነው የሚለው። እንዱ እኔ እኮ አንዳንድ ጥቅስ ስለማንረዳው ይመስለኛል ብዙ ጊዜ የማናነበው አይገባማ። እንግዲህ አብርሃም ወጣ ብሎ ሞት ለመሸነፉ ምልክት ኢየሱስ ሲሞት ሞትን ይዞት ሞት ራሱ ሞተ ማለት እዚህ ይላቸዋል። ደቀ መዛሙርቱ ሄደው አጋንንት አስወጡ፣ ደስ ብሏቸው መጡ። ዛሬ አሉት የነበረው አገልግሎት አሉት ለኢየሱስ፣ ምን ነው? በስምህ አጋንንት ስናስወጣ። ከዛ ጌታ ኢየሱስ ምን አለ? ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አለ። እነሱ ከጭፍራ ጋር እኮ እንትን ብሎ መጥተው ነው። ኢየሱስ communicate የሚያደርገው archangel ኡ፣ ሰይጣን እንደ መብረቅ ከሰማይ ወደቀ። I think እነሱ enjoy የሚያደርጓት ጭፍራ ሶስት የጮኸ ያሉትን ነው። እንደ መብረቅ ወደቀ ምናምን እሱ አልገባቸው። በኋላ ነው ኢየሱስ ከሞት ከተነሳ በኋላ ነው የሚያስታውሱት። ራሱ ብሎ ነበር ያለህን የሚያስታውስ መንፈስ ቅዱስ ያስታውሳችኋል አላ እኔ ያልኩትን ምን ማለት መሰለህ፣ ትረሳለህ። ባንረሳ አንኖርም፣ ትሞታለህ። የሰራውን በደል በሙሉ ትዝ ቢልህ እንዲህ አትኖር። እኔ ብለህ ነው የምትሞት። አሁን መርሳትን ስጦታ፣ ይሄን መርሳት ግን በደል ስለሆነ አስተዋይ ውስጥ ገብቶ እኔ ያወራሁትን reminder ነው፣ advocate ብቻ ሳይሆን remind ም። ክብር ለመንፈስ ቅዱስ ይሁን። ስለዚህ ፍርድ እንዳለ የሚመሰክረው ጥላሁን አይደለም፣ እከሌ እከሌ አይደለም፣ መንፈስ ቅዱስ። የዘላለም ሕይወት አለ ብቻ ሳይሆን ፍርድም አለ የሚል መንፈስ ቅዱስ ነው። ለዛሬ የሰማነውን በልባችን ያቆይልን።